ታዲያስ አዲስ።
ይህም ተደምጦ ታዲያስ አዲስ ነው። ያላችሁበት ጥሩ ጊዜ ነው የምንመኘው። የአዲስ ዓመት ልዩ መዝናኛችን እስከ 10 ሰዓት ከእናንተ ጋ ነው። መዲናችን ዋዜማው እንዴት አሳለፈች? የተከሰቱ አደጋዎች አሉ? ያው አለ። እንግዲህ አቶ ንጋቱ ይነግሩናል። መዲናችን እንዴት ዋዜማውን አሳለፈች? የታዲያስ አዲስ ተባባሪ ናቸው። አቶ ንጋቱ ጋር ደወል አድርገናል። እንኳን አደረሱ አቶ ንጋቱ።
እንኳን አብረው አደረሰን ሰይፉ፣ ሁላችሁንም።
የበዓሉ ስሜት ጥሩ ነው?
እስካሁን ጥሩ ነበረ። ምናልባት ከ3 ደቂቃ በፊት አሁን መረጃውም አልተጠናከረም፣ የትራፊክ አደጋ አጋጥሟል። የትላንትና ምሽቱን እና የሌሊቱን ላስቀድምና የአሁኑን መረጃ ጠቅሳለሁ። እንግዲህ ትላንት ማታ ከበዓል ስራ ጋር ግጭት ጋር ተያይዞ የእሳት አደጋ ነው ሊያጋጥም ይችላል ብለን ስጋት የነበረው፣ ነገር ግን ከእሳት ጋር ተያይዞ ምንም አደጋ አላጋጠመም። ሆኖም ምሽት 4 ሰዓት ላይ ቦሌ ክፍለ ከተማ ወረዳ 12 ወረገኑ እየተባለ በሚጠራው አካባቢ ተቆፍሮ ክፍቱን የተተወና ውሃው ባቀረው ጉድጓድ ውስጥ እድሜው 30 ዓመት ተገምቷል። ዋና ለመዋኘት ገብቶ ህይወቱ አልፎ ዛሬ ማለዳ አስክሬን አውጥተናል። እዚህ ቦታ ላይ በተደጋጋሚ ታዳጊዎች፣ ወጣቶች እየገቡ ህይወታቸውን የሚያጡበት ነው። አሁኑ ለየት የሚለው ሰዓቱን ጠቅሼዋለሁ፣ 4 ሰዓት ነው። አካባቢው ለሰዎች እንቅስቃሴ ምቹም አይደለም፣ remote area ነው። ነገር ግን በዚህ ሰዓት ውስጥ እዚህ ገብቶ እንዴት ህይወቱ እንዳለፈ ፖሊስ ምርመራ እያደረገ ነው። ነገር ግን እኛ ጋር አሁን ባለን መረጃ ከጓደኛው ጋር ሌላ ቦታ ቆይቶ መጥቶ የያዘውንም እቃ ትቶት ዋኝቼ ልውጣ ብሎ ገብቶ ህይወቱ እንዳለፈ ነው አሁን ያለው መረጃ። እንግዲህ ትንሽ ለየት ያለው ሰዓቱ ነው። ያው ሰዓቱ ጠቅሻለሁ፣ 4 ሰዓት በዛ ሰዓት
በዛ ሰዓት ዋናን ትንሽ የተምታታ ነገር ያለ ይመስላል።
የዋና ስፖርት ይሆናል እንደዛ አይነት ነገር አለ። እንግዲህ ያው ትክክለኛው መረጃ ፖሊስ የሚያጣራው ነው።
ወደፊት
ምሽቱን ሰላም ነበር። እንግዲህ አሁን ከጥቂት ደቂቃ በፊት ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ከዚህ ከሀና ማርያም ወደ ነጋ ቦንገር ሆቴል አለ እና ወደዛ እየሄደ የነበረ አንድ አይሱዚ የጭነት ተሽከርካሪ ከዚህ ከምናውቀው አይሱዚ በ size አነስ ያለ ነው። እዛ አካባቢ ላይ ቤተክርስቲያን አለ እና ቤተክርስቲያን ቆይተው ሲመለሱ የነበሩ ሶስት ሴቶች እድሜያቸው ከ25 እስከ 30 ተገምቷል። በላያቸው ላይ ወጥቶ በጣም በሚያሳዝን ሁኔታ ህይወታቸው አልፏል የሶስቱ። አሁን የአደጋ ጊዜ ሰራተኞች አምቡላንሶቻችን እዛው በቦታ ላይ ነው ያሉት። ሌላ ከዚህ የተለየ መረጃ ገና እያጣራሁ ነው፣ በድንገት የደወላችሁብኝ እና በሚያሳዝን ሁኔታ በአዲስ ዓመት በዓልን ለማክበር እየተሰናዱ ያሉ ወጣቶች፣ ሴቶች እንዲህ ባለ ሁኔታ እንግዲህ ህይወታቸውን አጥተዋል። አሁን ለአዲስ አበባ ፖሊስም ሪፖርት ተደርጎ ፖሊሶችም መጥተዋል። ገና አሁን አስክሬን እየተነሳ ነው ያለው። ምናልባት የተጎዱም ሰዎች ካሉ አሁን የኛውን መረጃ አስቀድሜ እየነገርኳችሁ ነው። ሙሉ ሪፖርት ገና ነው። ምናልባት ስትወጡ የተለየ ነገር ልናወራ እንችላለን። ከዛ ውጭ እንግዲህ ዛሬ ጾም ላይ ስለዋለ ነገ ደግሞ እንደ አዲስ ይከበራል። የሚጾሙ ሰዎች እንደዛ ነው የሚያደርጉት እና ምሽቱን እዚህ የበዓል ስራዎች ይቀጥላሉ እና ደግሞ አሁን ቅድም ያነሳሁት የትራፊክ አደጋ አይነት ከዚህ ከሰፊ የመዝናናት እንቅስቃሴ ጋር ተያይዞ እንዲህ በቀላሉ ልንከላከላቸው ልናቆማቸው ተገቢውን ጥንቃቄ የተሽከርካሪዎቻችንን ሁኔታ check ማድረግ የምንችልበት እና ደግሞ ዝርዝር ጉዳይ በትራፊክ የሚጣራ ሆኖ የትራፊክ አደጋ አብዛኛዎቹ ልንከላከላቸውና ልናስቆማቸው የምንችላቸው ናቸው እና እንዲህ አይነት ነገሮች አሁንም ምሽቱን ከዚህ ከመዝናናት ጋር ተያይዞ ሊያጋጥሙ ይችላሉና እንዲህ አይነት በጣም ሰቅጣጭ እና የቤተሰቦቻቸውንም ሕይወት የሚረብሽ አካባቢያቸውንም እንግዲህ አሁን የእነዚህ ሰዎች ቤተሰብ የአካባቢው ማህበረሰብ አዲሱንም ዓመት በበዓል ሊቀበል የሚችልበትን ደስታቸውንም ጭምር ነው የነጠቁትና በእውነት በጣም የሚያሳዝን ነገር ነው። እንጠንቀቅ የሚለውን መልእክት ለመጨመር ነው።
ከልብ ከልብ እናመሰግናለን። እኔም ጠዋት ላይ ዞር ዞር ለማለት ሞክሬ የነበረ ወደ ከሂልተን አካባቢ ያለው መስቀለኛ መንገድ ላይ እንዲሁም የመኪና አደጋ አይቻለሁ።
አዎ፣
አንድ ሶስት መኪና አደጋዎችን አይቻለሁ ጠዋት ላይ፣ ለዛውም ጭር ባለ መንገድ የበዓል ስሜት ስለሆነ ማለት ነው። ሌላው ምናልባት
እሱ ቦታ ደግሞ ምቹ አይደለም። ብዙ ጊዜ ለማን ለማን ቅድሚያ እንደሚሰጥ እንኳን የለየ አይደለም። ቦታውም አይመችም። በተደጋጋሚ የሚያጋጥምበት ነው። ትክክል ነህ ሰይፉ።
ሌላው ሳሊተ ምሕረት ጋርም እንዲሁ የባቡሩን ድልድይ የባቡሩ አጥር አለ አይደለ?
ብረቱ አጥሩ
ብራው እሱን ደርምሰው ቆሙ። አንድ መኪና ተነስቷል፣ ግን አጥሩ ተጎድቶ እንዲህ አይቻለሁ። እና እንግዲህ ያው በዓል ላይ በተለይ በልክ በኃላፊነት መደሰትን የመሰለ ነገር የለም። ሌላው ደግሞ ለጥ ያለና ጭር ያለ መንገድም ሲገኝ ዝም ብሎ መንዳትም መጥፎ እንደሆነ ጠዋት ላይ አይቻለሁ። ምክንያቱም ከፍጥነት በላይ ነበር መኪኖቹ የሚሄዱት ባዶ ስለሆነ ጭር ስላለም እና ከዛም አንጻር እንግዲህ የሚያጋጥሙ ነገሮች እንዳይኖሩ ጥንቃቄ ያስፈልጋል።
ሲያሽከረክሩ
እንግዲህ መልካም አዲስ ዓመት ብያለሁ አቶ ንጋቱ።
መልካም፣ ለእናንተም መልካም አዲስ ዓመት።
እሺ፣
ትንሽ
ትንሽ ይረብሻል።
ሶስት ሰዎች አሁን ከደቂቃዎች በፊት
ከደቂቃዎች በፊት
በመኪና አደጋ ከቤተ ክርስቲያን ሲመጡ ሶስት ሴቶች በጣም
ወጣት ናቸው። እድሜያቸው ከ25 እስከ 30 ነው ይገመታል ነው የተባለው። እንግዲህ ለቤተሰቦቻቸው መጽናናት እንመኛለን ከወዲሁ።
የትላንት ማታውም ደግሞ እንዲሁ ለዋኝ ብሎ 4 ሰዓት ላይ እቃውን አስቀምጦ ገብቶ እሱንም አስክሬን አውጥተን ያው እንግዲህ ለፖሊስ አስረክበናል ብለዋል።
አዎ
እንደዚህ እንደዚህ እንደው የሚጠበቀው የእሳትና ተያያዥ ነገሮች ነበረ።
ነበረ። በጣም ያስገርም።
ከዛ በተቃራኒው ነው ያጋጠሙት አደጋዎች። እንግዲህ ጥንቃቄ ያስፈልጋል። እግዚአብሔር የሚጨመርበት።
አዎ
ቀደም ሲል አቶ ንጋቱ ስለ ዛሬ አደጋ ነግረውን ነበረ።
አዎ
ተጨማሪ ጉዳይ ምን መሰለ፣ ዛሬ ሕይወታቸው ያለፉ ሴቶች አጎና አካባቢ መስተንግዶ ስራ ላይ ተሰማሩ የነበሩና ሀና ማርያም አካባቢ ደግሞ ጓደኛቸውን እንኳን አደረሰች ለማለት ለግማሽ ቀን ፍቃድ ጠይቀው የሄዱ ነበሩ ተብሏል። እና ሁለት አብረው የነበሩ ሴቶችም ነበሩ። እንግዲህ የተረፉት እነርሱ ደግሞ ራሳቸውን ስተው ሆስፒታል ናቸው። ዛሬ የደረሰ አደጋ ነው። ቀደም ሲል እንግዲህ ሶስት ሰዎች ሕይወታቸው ማለፉን ገልጸን ነበረ።
ህይወታቸው ማለፉ
እንግዲህ በበዓል ቀን አደጋ ጥንቃቄ ይፈልጋል።
በጣም በጣም ጥንቃቄ ይፈልጋል።
ነገም እንግዲህ የበዓሉ ስሜት ገና ይቀጥላል ስለሚባል ሁሌም ጥንቃቄ አይለየን፣ በዓል ሆነም አልሆነም።
አዎ
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። የእንቁጣጣሽ ልዩ መዝናኛ ነው። ከመላው ዓለም መልእክቶች ይመጣሉ። እንኳን አደረሳችሁ እየተባባላችሁ ነው። ቅድም እስኪ ጣራ የመጡ ጥያቄዎች አሉና የታዲያስ አዲስ የዘውትር ተባባሪ ናቸው ዶክተር ሮዳስ ጋር ደወል አድርገናል። እንኳን አደረሰው ዶክተር።
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ።
እንኳን አብሮ አደረሰ።
ሁሉ ሰላም ነው። እንኳን አብሮ አደረሰን።
መልካም አውደ ዓመት። ሁሉ ሰላም ነው።
ጥሩ እያለፈ ነው በዓል ዶክተር።
በጣም ደስ በሚያሰኝ መንፈስ እያለፈ ነው።
ቅድም አንድ አድማጫችን ይበላል ብለው አሳስተውኛል ዛሬ ረቡዕ ብሎ እንግዲህ ተሳስቶ የበላ ሰው ስህተቱን ተሳስቶ ለበላ ሰው ስህተቱን ለማረም ምንድን ነው ማድረግ ያለበት ዶክተር?
አይ ዛሬ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነ ረቡዕና አርብ ጾም ነው። ረቡዕና አርብ የምንበላባቸው ከትንሳኤ በዓል እስከ 50ኛው ቀን ባለው ጊዜ ውስጥ ብቻ ረቡዕና አርብ መብላት እንችላለን የፍስክ ምግብ። ከዛ ውጭ ባሉት ጊዜያት ግን ምንም አይነት በዓል ቢውሉ ልደትና ጥምቀት ካልሆነ በቀር ረቡዕና አርብ ያው በጾም ነው የምናስበው፣ የጾም ምግብ በመብላት።
ይህ ጥያቄ ተመልሷል። ሌላው ምናልባት ሌላ አድማጫችን ደግሞ ዘመን የሚቀየረው ሌሊት 6 ሰዓት ነው ወይንስ ጠዋት ሲነጋ 12 ሰዓት?
12 ሰዓት
እንደየ ወንጌላውያኑ ይለያያል። መቼም በጽሁፍ ያለው ሰነድ የሚያሳየው አራት ወንጌላውያን ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ እና ዘመነ ዮሐንስ የሚባልበት አለና ለምሳሌ በዘመነ ማቴዎስ ከምሽቱ 12 ሰዓት ላይ፣ ማርቆስ ላይ ደግሞ እኩለ ሌሊት ላይ፣ ሉቃስ ላይ ደግሞ ጠዋት 12 ሰዓት፣ በዘመነ ዮሐንስ ደግሞ ቀትር 6 ሰዓት እንደሚሆን መጻሕፍት ያስረዳሉ። ምዕራባውያኑ ግን ጳጉሜን በማጥፋታቸው አማራጭ የላቸውም። አብዛኛውን ጊዜ የሚያከብሩት midnight ላይ ነው፣ እኩለ ሌሊት ላይ ማለት ነው።
ከዛ ጋር በተገናኘ እንግዲህ ብዙዎች ጥያቄ ነበር። አሁን ከዘመነ ለምሳሌ ጎመን ድስት ገባ የገንፎ እንዲህ አይነት ነገሮች አሉና የእሱ ታሪካዊ አመጣጥ ይታወቃል ዶክተር?
የገንፎ ድስት
አብዛኛውን ጊዜ እንደሚታወቀው ሰኔ በሰኔ ዝናቡን ወደ እኔ ይባላል። ሐምሌ ማለት ደግሞ መለምለምን ያመለክታል። ጎመን፣ የተለያዩ ነገሮች በቅርብ የሚገኙበት፣ ሰው ብዙ ነገር የማያገኝበት፣ ምክንያቱም የዘር ወር ስለሆነ ብዙ ጥጋብ አይገኝም። ሐምሌ አካባቢ ያው እንደሚታወቀው ጎመን ነው ደርሶ የሚበላ ወደ ነሐሴ አካባቢ። አሁን ግን እህልም ህዳር እየደረሰ የሚመጣበት ስለሆነ መስከረም የልምላሜ ታላቅ ተስፋ ወር ስለሆነ ወደ ገንፎ ወደ ጥሩ ጥሩ ነገር ያመዝናል።
ሌላው ምናልባት እንግዲህ በ2017 እርስዎ በተለይ ከስነ ጠፈር ምርምር ጋር በተገናኘ ብዙ ምርምርን ያደርጋሉ እና እንዴት ነው፣ ምን ሊከሰት ይችላል? ከወዲሁ ትንበያዎች አሉ። ምን አይነት ዓመት ነው ሊባል ይችላል 2017?
እንግዲህ አንድ ንጉስ አንድን ፈላስፋ ይጠይቀዋል። ዘመኑ ጥሩ ነው ወይ ብሎ ሲጠይቀው ምን ብሎ ፈላስፋው መለሰ? ዘመን ማለት አንተ ነህ። አንተ ጥሩ ከሆንክ ዘመኑ ጥሩ ይሆናል፣ አንተ ክፉ ከሆንክ ዘመኑ ክፉ ይሆናል ብሎታልና በጎ በጎውን ብቻ እንመኛለን።
ስለዚህ እኛ ነን ጥሩ የምናደርገው።
እውነት ነው፣ እውነት ነው።
አይ በጣም ደስ ይላል። ስለ አዲሱ መጽሐፎ እንዴት ነው ጥያቄ መጥቶ ነበረ ፈልጌ ያጣሁት የሚል።
37 አልፋ 73 ያው 28ኛ መጽሐፌ ጳጉሜን 3 በድምቀት ገነት ሆቴል ተመርቋል። በቦታው ነበረ። አሁን ግን በመጻሕፍት አዟሪዎች በተለያዩ የመጻሕፍት መሸጫዎች እና ሀሁ መጻሕፍት አከፋፋይ ይገኛል። ሰይፍሻ፣
ሌላ አድማጫችን በ2017 ፀሐይ ግርዶሽን ጠብቆ ይላል። ምንድን ነው?
አጠብቅ በለው አይታይም።
የለም።
የለም የለም።
ካሁን በፊት እንደውም አንድ ቃለ መጠይቅ ላይ አስታውሳለሁ ከኔ ጋር እነዚህ ግዙፍ አለቶችን በተመለከተ መሬትን ሳቱ ይመጣሉ እንዲህ አይነት ነገሮች ነበሩና 2017ስ ከዛ አንጻር እንዴት ነው ዶክተር?
አዎ።
እንግዲህ ምድራችን ከአስትሮይድ ስጋት ነፃ አይደለችም። ግን ቢሆንም እስካሁን ባለው ሁኔታ በጣም ሰላም ነን። ይመጣሉ፣ ምህዋራቸውን ጠብቀው ያልፋሉ። 2017ም እንደዛ እንደሚሆን ተስፋ አለን። ትንሽ ከአንድ 6 ዓመት በኋላ ያለው አፖፊስ የሚባለው ከአንተ ጋር ያወራንበት አለት ነው። እሱም ቢሆን መሬትን የማግኘት እድሉ ወደ 2% ነው። ስበት ከሌለ በስተቀር ግን በአይን ሲሄድ የሚታይ የመጀመሪያው ይሆናል ማለት ነው። ከዛ ውጭ ግን 2017ን በጣም ከአስትሮይድ ስጋት ከሁሉም ስጋት ነፃ ሆነን ብለን ብንመኘው መልካም ይመስለኛል።
ዶክተር ሮዳስ ለመላው ኢትዮጵያውያን መልእክት ካሉ ከአዲስ ዓመት ጋር በተገናኘ የስንብት ጥያቄ ነው።
መልካም 2017 ዓመተ ምህረት ለሁሉም ኢትዮጵያውያን የሰላም፣ የፍቅር፣ የደስታ፣ የበረከት ዘመን እንዲሆን እመኛለሁ። ህጻናት የሚቦርቁበት፣ አዛውንት የሚጦሩበት፣ ጎልማሶች የሚሰደዱበት ሳይሆን የተሰደዱት ወደ ሀገራቸው ተመልሰው የሚገቡበት የተስፋ ወር እንዲሆን ለአንተም ለሰይፉና ለባልደረቦች ለሁሉም ኢትዮጵያውያን መልካም ምኞቴ ነው። አመሰግናለሁ።
ከልብ እናመሰግናለን። ለእርስዎም መልካም በዓል ብለናል። ዶክተር ሮዳስ የታዲያስ አዲስ ሁልጊዜ ተባባሪ። መልካም በዓል።
መልካም በዓል ሰይፉ። መልካም በዓል።